ሻሎም የተወደዳችሁ ቅዱሳን ወገኖች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የዘላለም ሕይወት ሚኒስትሪ ዝግጅታችን ተጀምሯል። መልእክቱ ለሌሎች እንዲደርስ subscribe እያደረጋችሁ፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ በጌታ ፍቅር ጥሪዬን አቀርባለሁ። ኢየሱስ ለዘላለም ጌታ ነው። እንደ አምላካችን ያለ ማንም የለም። Share አድርጉት። ተባረኩልኝ። ሚካኤል ድጓ አያውቅም፣ መቋሚያ በመወዝወዝ መንግስተ ሰማያት አትገባም ብለው የተናገሩት ጳጳስ ጉዳይ ዛሬ በሰፊው እንመለከታለን። አብራችሁኝ ቆዩ። መዝሙርም እንሰማለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሃሌሉያ! ኢየሱስ ጌታ ነው። Share አድርጉት ሁላችሁም። ከመጀመራችን በፊት ቀድማችሁ የገባችሁ ወገኖች ሁሉ share እንድታደርጉት አደራ እላለሁኝ። ሃሌሉያ። እሺ፣ እንጀምራለን። እናንተ share እያደረጋችሁት መዝሙር ጋብዛችኋለሁኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ሰላም ብያለሁ የተወደዳችሁ ቅዱሳን፣ እንደምን ዋላችሁ? እንደምን ከረማችሁ? የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ወንድማችሁ መጋቢ ትዝታው አብሬያችሁ ቆያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ቆዩ። ጸጋና ሰላም ይብዛላችሁ። ሻሎም ብያለሁኝ። በመላው ዓለም ሆናችሁ መልእክቱን የምትሰሙ ሁሉ ተባረኩልኝ። ወደ መዝሙሩ እንሄዳለን።
ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። የማለዳው የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድል የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል፣ ምስጋናዬን አምልኮዬን ልትወስድ ይገባሃል። የማለዳው የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድል የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል፣ ምስጋናዬን አምልኮዬን ልትወስድ ይገባሃል። ጠላት ሲያጠፋ ፋኖሴን አቀጣጠልከው መንፈሴን፣ የደስታ ዘይት መጣ ጨለማው ተነቅሎ ወጣ። ያስቆዘመኝ ቀን አለፈ፣ የፎከረው ተሸነፈ። አለው ብለህ የረዳኸኝ አለኝታዬ ክበርልኝ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ።
ሃሌሉያ።
ለስምህ እገዛለሁ ወድጄ ፈቅጄ።
ክብር ለኢየሱስ ይሁን።
ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ። ለስምህ እገዛለሁ ወድጄ ፈቅጄ። አይዞ ማለት ተወዶበት ንጹሕ ፍቅር በጠፋበት በዚህ ዘመን ትምክህቴ ኢየሱስ ነህ መድኃኒቴ። በይሁዳ የተሸጥከው በወገን ሰይፍ የታረድከው የበረሃ ወንድም ጓዴ አንተ እኮ ነህ ለኔ ውዴ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅም በከፍታ አልተውከኝም የኔ ጌታ። አለኝ ክብር የሆነኝ አለኝ፣ አለኝ ሞገስ የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለ፣ አለኝ ክብር የሆነኝ አለኝ፣ አለኝ ሞገስ የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለ፣ አለኝ ክብር የሆነኝ አለኝ፣ አለኝ አለ አለኝ አለኝ አለኝ።
ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። እሰይ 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 እሰይ! ክብር ለአምላካችን ይሁን። ጌታን እጅግ አድርገን እንባርካለን፣ እናመሰግናለን። የዝማሬው ባለቤት እርሱ ነው። ክብር የሚገባው እሱ ነው። ለእግዚአብሔር ክብር ይሁን። ለጌታ ለኢየሱስ ክብር ይሁን። ለመንፈስ ቅዱስ ክብር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ጻድቅ አባት ሆይ እናመሰግንሃለን። አንተ መልካም ነህ። ሁሉን በሁሉ የምታደርግ የምትሰራ፣ አሰራርህ አደራረግህ ሁሉ የተለየ፣ ልትመሰገን ልትመለክ ልትደነቅ የሚገባህ አንተን ከፍ ከፍ እናደርግሃለን። ዛሬም ደግሞ በዚህ ማለዳ አባት እግዚአብሔር ሆይ ጸጋህን እንድታበዛልን፣ የጠላትን ሐሳብና አሰራር በምድሪቱ ላይ ለዘመናት የተቀመጠ የአጋንንት ትምህርት ፈርሶ እውነት እንዲጸና፣ ሰዎች ካለማመን ወደ ማመን፣ ከጣዖት አምልኮ ወደ አምልኮተ እግዚአብሔር፣ ንጹሕ ወደ ሆነው አምልኮ፣ ነፍሳቸውን ከሸጡላቸው አማልክት መድኃኒትና ጌታ ወደ ሆነ ወደ አንድ ልጅ ወደ ኢየሱስ መንግስት መፍለስ እንዲሆንላቸው ቃላችንን በፊታቸው እንድታከብደው በኢየሱስ ስም እኔ ጸልያለሁኝ። ሃሌሉያ ሃሌሉያ። የቃል እሳት የቃል ክብር እንዲያበራ፣ መዶሻ ተብሎ የተጠራው ቃል ሐሰትን የሚያፈርሰው ዱቄት የሚያደርገው ቃል በኃይል እንዲገለጥ እንጸልያለን። የትኛውም አይነት የሰዎች ቁጣ፣ የጠላት ሐሳብና አሰራር ሁሉ፣ ድግምታቸው፣ ሟርታቸው፣ አስማታቸው ሁሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። እኔንም የሚሰሙኝንም ሁሉ በኢየሱስ ክርስቶስ ደም ሸፈንኩኝ። ክብር ሁሉ ለአንተ ይሁን። ቀርቶ ያለውን ጊዜያችንን ባርክልን። ምስጋናችንን ስለተቀበልከው እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። አሜን አሜን። ተባረኩ፣ ጸጋ ይብዛላችሁ። ዛሬ እንግዲህ ሚካኤል ድጓ አያውቅም ብለው የተናገሩ አባ ማርቆስ የሚባሉ አንድ የኦርቶዶክስ ጳጳስ አሉ። ከዚህ በፊት በሌሎች ቪዲዮዎች እናውቃቸዋለን። እኔም በግል አውቃቸዋለሁኝ። አንዳንድ ጊዜ መንፈስ ቅዱስ ነገሮችን የሚጠቀምበት መንገድ ብዙ ነው። የሰዎች አንደበት ሳይወድ በግዱ ተከፍቶ እውነት እንዲናገር ያደርገዋል። የማያምንበትን ጭምር እንዲናገር ያደርገዋል። የሚገርማችሁ እና በዚህ በኦርቶዶክስ ቤተ እምነት ውስጥ ስንኖር አንድ የሚባል ነገር አለ። መንፈስ ቅዱስ ጉንጩን ጸፍቶ መቶት ማለት ነው። ጉንጩን ጸፍቶ አፉን ከፍቶ አናገረው ይላሉ። ጉንጩን ጸፍቶ አፉን ከፍቶ አናገረው ምን ማለት ነው? ባያምንበት እንኳን ተናገረ፣ እውነት ተናገረ እንደማለት ነው። እውነት ተናገረ እንደማለት ነው። የማያምንበትን ነው ግን እውነቱን ተናግሮታል እንደማለት ነው። መንፈስ ቅዱስ ጉንጩን ጸፍቶ አፉን ከፍቶ አናገረው ይላሉ። አናገረው። ስለዚህ በተለያየ ጊዜ እኔ ስናገራቸው የነበሩ ነገሮች ነገር ግን እንደ ስድብ፣ እንደ ማንጓጠጥ የተቆጠሩ ነገሮች ዛሬ ጊዜው ደርሶ በራሳቸው አንደበት እየተነገረ ያለበትን ሁኔታ ሳይ በዚህ እግዚአብሔርን አመሰገንኩኝ፣ ተጽናናሁኝ። ይገርማችኋል፣ ጊዜ ይሂድ እንጂ እውነት መገለጡ አይቀርም። ከዚህ የተለየ ነገር እኔም አልተናገርኩም። መቋሚያ መወዝወዝ፣ ካባ ለብሶ መንከላወስ መንግስተ ሰማያት አያስገባም እያልኩኝ ስጮህ ነው የኖርኩት። ስጮህ ወደኋላ ተመልሳችሁ ያስተማርኳቸውን ቪዲዮዎች በሙሉ ብትመለከቱ ከዚህ አሁን እሳቸው ከተናገሩት የተለየ ነገር አይደለም። ያው እኔ የምናገርበት መንፈስና ኃይል ይለያል። እኔ የምናገርበት የእግዚአብሔር ጸጋ ይለያል። ሚሽኑ ይለያል። ራእዩና ዓላማው ይለያል። እሳቸው የሚናገሩበት የራሳቸው የሆነ ግብ አላቸው። የሆነ ለጉባኤው ማስጨበጥ የፈለጉት ነገር አለ። እኔ ግን የምናገረው መፍትሄ ይዤ ነው። ያለ ኢየሱስ ሕይወት ባዶ እንደሆነችና ሰው ወደ እግዚአብሔር መንግስት ሊገባ የሚችለው በክርስቶስ ኢየሱስ ካመነ ብቻ እንደሆነ፣ እግዚአብሔር በጥቁር ልብስ እንደማይሸወድ ስናገር ስጮህ ኖሬያለሁኝ። ክብር ለኢየሱስ ይሁን። እችኑ እኔ ያልኳትን ነገር ይሄው ራሱ ጩኸት በራሳቸው አንደበት ሲነገር ነው ዛሬ ማሰማችሁ። ክብር ለመንፈስ ቅዱስ ይሁን። እና በበፊት ቪዲዮአቸው እኚህ ሰውዬ እዚህ ጋር አመጣላችኋለሁ። በስድብ ነው የምናውቃቸው።
ታች ያሉት ከበውታል።
እኚህን ሰው ከዚህ በፊት በማርሲል ቲቪ ላይ በተላለፈው ታምረ ማርያምን ወንድማችን መጋቢ ዮናታን አክሊሉ ሲያጋልጥ ያንን የዘመናት ጩኸት እሱም በአዲስ ኪዳን ካህናት ቤተክርስቲያን መድረክ ላይ ሲያጋልጥ የተንጫጩበት ጊዜ ነበር እና ያ ጊዜ መጽሐፍ ተይዞ በማስረጃና በመረጃ መጽሐፍ ይዞ ነው የሞገታቸው። እና ያን ጊዜ እኚህ ሰው አራሙቻ፣ መጤ፣ ጎረምሳ ምናምን እያሉ ይሳደቡ ነበር። እና ብዙ ጊዜ የምናያቸው በእንደዚህ አይነት ንግግራቸው ነው የሚታወቁት። ሌላው ደግሞ የሚታወቁበት ቪዲዮ አለ። ሙታንን እየጠሩ የሆነ ለቅሶ ላይ ሙታንን እየጠሩ የሙታንን መንፈስ እየጠሩ እከሌናና እርዳን ከመቃብር ወጥተህ አግዘን አልቻልንም እያሉ የሞቱ ሰዎችን እየጠሩ ይናገሩ የነበሩ ሰው ናቸው። እና ነውጠኛ ይባላሉ። በግቢው ውስጥ ነውጠኛ በሚል ስም ነው የሚታወቁት። ያው በቅርበት ስለምናውቃቸው ነው። አሜሪካ ሀገር ኖረዋል። እዛም ኢትዮጵያም ደግሞ አገልግለዋል። እና እሳቸው በዚህ ቪዲዮ ላይ ደግሞ ሌላ አይነት ንግግር ሲናገሩ ሰማን። ሚካኤል ድጓ አያውቅልህም፣ መቋሚያ በመወዝወዝ ወደ እግዚአብሔር መንግስት አይገባም አሉ። በቃ ይህንን እንሰማለን በመረጃ ስንነጋገር ማለት ነው። በመረጃ ስንነጋገር ይሄንን አሳያችኋለሁ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። እኔ ያለ መረጃ ያለ ማስረጃ የተናገርኩት ምንም ነገር የለም። ዛሬም ቢሆን ማቀርብላችሁ ይሄንን ነው። የራሳቸውን ድምጽ ስሙት።
እዚህ ነው። ይሄ በሀገር ሁሉ የመጣ ጉድ ነው። ቁርበት ነው፣ እንጀራ ነው። የፈረደበት ባል ይኖራታል። ያን እየበላ ቀሚስ ከለበስን መስቀል ከያዝን በኋላ መሸሸግ አይቻልም እኮ። ወይም ቀሚሱን መስቀሉን ትቶ ጀሌ ዝም ብሎ ወረጋውን ሁኖ ከሆነ ያው እንጂ እናንተን አሁን መላክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ አለ። አገር እየሞተች ያለች በወከለቻቸው ሰዎች ነው፣ በእኛ ማለት ነው እንግዲህ።
አገር እየሞተች ያለችው በወከለቻቸው በእኛ ማለት ነው። ሚካኤል ድጓ አያውቅም ነው የሚሉት። ትንሽ መለስ ስላድርገው።
እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ አለ። መስቀሉን ትቶ ጀሌ ዝም ብሎ ወረ መሸሸግ አይቻልም እኮ። ወይም
መስቀል ይዞ
ቀሚሱን መስቀሉን ትቶ ጀሌ ዝም ብሎ ወረጋውን ሁኖ ከሆነ ያው እንጂ
አሁን ምንድን ነው እያሉ ያሉት? በዓላማ ከሆነ እግዚአብሔርን ለማገልገል የመጣችሁት ያንኑ ዓላማ መፈጸም ነው እንጂ ቀሚስ ለብሶ ሌላ ነገር ውስጥ መግባት አያስፈልግም የሚል ነው፣ ጭብጥ ያለው ነውና እውነት ነው። ሰው ለዓላማ ከሆነ የተሰለፈው ለተሰለፈለት ዓላማ በክርስቶስ ኢየሱስ አምኖ እሱ ራሱ ድኖ ንስሐ ገብቶ ጌታን ተቀብሎ ሌሎችን ሰዎች በዛው መስመር ጌታን እንዲቀበሉ ማድረግና ወንጌልን መስራት እንጂ የቀሚሱ ዓላማና ተልእኮ ሌላ፣ የሰውየው ዓላማና ተልእኮ ሌላ። አየው፣ እንዲህ አይነት አካሄድ አያስፈልግም ነው። ይሄንኑ ነው ምንጮኸው፣ ይሄንኑ ነው ስንናገር ይኖር ነው። አየኸው፣ እውነት በየትኛውም ዘመን ቢነገር ያው እውነትነቱን አይቀይርም። የዓላማ ከሆነ ያንኑ ነው ማድረግ ነው። ለተሰጡለት ዓላማ መኖር ነው ነው። ምክንያቱም ዓላማውን የሳተ ነው እንዳለ እኮ እዛ የተሰበሰበው ዓላማውን የሳተ ነው። በጥንቆላ፣ በድግምት፣ በአስማት ምድሪቱን ያበላሸ ያጨቀየ፣ በዚህ በኩል ምርግትና በዚህ በኩል ድብትርና የሚሰራ ነው በሙሉ ያሉ በቃ። ስለዚህ ይሄንን ምን ማድረግ ነው የሚያስፈልገው? ማደስ ነው፣ መለወጥ ነው። So እኔ የተናገርኩት ከዚህ የተለየ ነገር አለ ወይ? Tell me። አሁን ለምድሪቱ መፈወስ የኦርቶዶክስ ቤተ እምነት መፈወስ አለባት፣ ተሐድሶ ያስፈልጋት፣ ስር ነቀል ለውጥ ያስፈልጋል ብዬ ስጮህ ነው የነበረው አይደለም እንዴ? በሌሎቹም ወንድሞች። ታዲያ ይሄ ነገር አሁን በራሳችሁ ሰዎች አንደበት ሲነገር ምን ይመስልሃል ነው? ወጣቶች፣ እንዳልዋሸው የነገርኳችሁ በሙሉ real እንደሆነ እውነት እንደሆነ ከምታረጋግጡበት መንገድ አንዱ በራሳቸው አንደበት ይህ እውነት ወደ እናንተ ጆሮ ሲደርስ ነው። በቃ ገባህም አልገባህም፣ አመንክም አላመንክም፣ እውነቱን ለመቀበል ፈለክም አልፈለክም እውነቱ ይሄ ነው። ትላንት ስንናገር የነበረው ነገር ዛሬ በራሳቸው አንደበት እየተነገረ ነው ያለው። ይሄ ነው እየሆነ ያለው።
ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ። አገር እየሞተች ያለ።
ድጓ ማለት ምን ማለት ነው? ድጓ ማለት በተለይም የያሬድ ድርሰት ነው። ይሄ በ6ኛው መቶ ክፍለ ዘመን የተነሳው በአክሱም የተነሳው ያሬድ የሚባለው የዜማ ሰው፣ በኦርቶዶክስ ቤተ እምነት ቅዱስ ያሬድ እየተባለ የሚጠራው ሰው ከደረሳቸው ድርሰቶች መካከል አንዱ ድጓ ነው። ድጓ የዜማ አይነት ነው። የጸሎት አይነት ነው። ድጓ፣ ጾመ ድጓ የሚባል አለ፣ መዋስዕት የሚባል አለ፣ ዝማሬ የሚባል ድርሰት አለው። እነዚህ የያሬድ፣ የቅዱስ ያሬድ ድርሰቶች ተብለው ይታወቃሉ። ድጓ፣ ጾመ ድጓ፣ ምዕራፍ፣ መዋስዕት፣ ቅዳሴው ራሱ የእሱ እንደሆነ ይነገራል። ይሄ ዜማ የሰራለት እሱ እንደሆነና እስቲ አንድ መጽሐፍ ካለ ላሳያችሁ። አንድ መጽሐፍ እስቲ እዚህ ጋር። እሺ፣ ለምሳሌ ይሄኛው መዋስዕት ተብሎ የሚጠራው ነው። ዝማሬ መዋሥዕት ተብሎ ይጠራል። ይሄም የያሬድ ድርሰት ተብሎ የሚታወቅ ነው። ድጓም አለ፣ ጾመ ድጓ የሚባል አለ፣ ዝማሬ የሚባል አለ። እነዚህ የያሬድ ድርሰቶች ተብለው የሚታወቁ ናቸው። የያሬድ ድርሰቶች። So ድጓ ሚካኤል አያውቅም ማለት እንግዲህ አንዱ መስፈርት ኦርቶዶክስ ውስጥ መሪጌታ ሆኖ ለማገልገል አንዱ መስፈርት ድጓ አዋቂ ነው። ድጓ የሚያውቅ መሆን አለበት። ይሄንን ስልት በተለይም በአብይ ጾም ጊዜ ይሄ ድጓ የሚባለው መጽሐፍ ተገልጦ በዜማ የሚደረሱ ወይም የሚደረጉ የአምልኮ ስርዓቶች አሉ። እና የትኛውም በተለይ በምርግትናው ዓለም ያሉ አገልጋዮች ድጓ መማር አለባቸው። ቅኔ መቁጠር አለባቸው። የቅዳሴ ቤት ደግሞ ያሉ ቅዳሴውን መሸምደድ፣ ኪዳን የሚባል አለ፣ ሊጦን፣ መስተብቁዕ ምናምን የሚባሉ ጸሎቶች አሉ። እነዛን ነገሮች ማወቅ አለበት። So ድጓ የሚሉት ያው ሊቃውንቱ ስለሚያውቁት ነው ማለት ነው። ሊቃውንት የተባሉት ስለሚያውቁት፣ እዛው የተቀመጡት አዳራሽ ውስጥ ያሉት ያውቁታል። ድጓ አንተን የምታውቀው እንጂ ሚካኤል አይደለም። ወይም ደግሞ ሚካኤል ድጓ አያውቅም። አሁን እነሱም ይሄ አሁን ራሱን የቻለ controversial ነው። By the way፣ ወፎች፣ ሶስት ወፎች መጥተው አስተማሩት ያሬድን ተብሎ ነው የሚታመነው። ሶስት ወፎች መጥተው እዝል፣ ግዕዝ፣ አራራይ የሚባል ሶስት አይነት ዜማ አለ። እሱ ተገለጠለት። ያንን ከመላእክት ሰምቶ የሚባል ተረት አለ። እሱን ሁሉ ዱቄት የሚያደርግ ንግግር ነው ይሄ። እኔ ስናገረው ለምን ጥፋት ይሆናል? እኔ ስናገረው ለምን ትበሳጫላችሁ? ይኸው አዘነቡት እኮ በቃ። ማርቆስ አዘነቡት። በቃ እንግዲህ እየሰማህ ነው፣ እያየህ። ድጓ አያውቅልህም ሚካኤል ማለት ብዙ የተማራችሁት ነገር አለ። ከዚህ በላይ ምን ልትማሩ ነው? መልአክ መጥቶ ቢያስተምራችሁ የተማራችሁት ነገር በቂ ነበረ ለመለወጥ፣ አገር እንድትታከም፣ አገር እንድታርፍ፣ ጥንቆላህንና ድግምትህን እንድትተው የተማርከው በቂ ነው። ከዚህ በላይ ማን መጥቶ ይናገርህ ነው እያሉ ያሉት ሰውየው። አዮ፣ ማን መጥቶ ይናገርህ? ማን መጥቶ ያስተምርህ ከዚህ በላይ? ስለዚህ ሚካኤል እንኳን መጥቶ ድጓ ሊያስተምር አይችልም ነው። እኔ በጣም ነው የሚደንቀኝ በእውነት። እግዚአብሔር ይባረክ። በየዘመናቱ እግዚአብሔር ሰው ስላለው ማለት ነው። እግዚአብሔር ሰው ስላለው። አሁን መሪጌቶች፣ ዲያቆናት፣ ቄሶች፣ መነኮሳት ይሄን መልእክት የምትሰሙ፣ በየትኛውም ደብርና በየትኛውም ገዳም ተቀጥራችሁ የምታገለግሉ፣ እውነቴን ነው የምነግራችሁ። ያወቃችሁት በቂ ነበር ወደ ጌታ ለመምጣት። አሁንም ቢሆን ለደሞዝና ለክፍያ ብላችሁ የማታምኑበትን ህይወት የምትገፉ፣ በተለይም ደግሞ የእግዚአብሔር ሕዝብ እንዳይነቃ፣ ይሄ ምስኪን ሕዝብ ወንጌል ሰምቶ እንዳይድን አፍዝ አደንግዝ ደግማችሁበት በየመቃብር ቤቱ ይህንኑ የመተት ስራ የምትሰሩ ንስሐ ገብታችሁ ወደ ጌታ መንግስት እንድትመጡ ጥሪ እናደርጋለን። ያንተ መለወጥ አገር ይለውጣል።
ያንተ መለወጥ አካባቢን ይለውጣል። የተበላ የምድሪቱ በረከት ይመለሳል። ከጠንቋይ፣ ከደጋሚ፣ ከአስማተኛ ጋራ ሰይጣን ተስማምቶ በምድሪቱ ላይ የሰራው አደገኛ የሆነ መረብ አለ። እሱ መበጣጠስ አለበት። ድጓ አያውቅልህም ሚካኤል፣ ያንተን ድጓ በቃ እውነቱ ይሄው። ምን ታደርገዋለህ? ይኸው በራሳችሁ ሰዎች አንደበት እግዚአብሔር እየተናገራችሁ ነው። የለም እንደዚህ እያላዘኑ መዋል የለም በሰማይ። በቃ ቅዱስ እያሉ ነው የሚውሉት። እርስ በርሱ ሚጣላና ሚጣረስ መጽሐፍ ይዛችሁ እሱኑ እንደ ቅድስና ይዞ መኖር ትርጉም የለውም። ይኸው እየተነገራችሁ ነው። ስሙ፣ ስሙ። በእኔ ሲነገር ከቆረቆረህና ከኮረኮረህ ደግሞ አለ በጳጳሱ ይመጣልሃል። እግዚአብሔርን ማንም ሊከለክለው አይችልም። አፍህን አጣሞ ያናግርሃል። በቃ እኔ አሁን ታዝዤ ነው የምናገረው፣ መንፈስ ቅዱስ አዞኝ በኤልያስ መንፈስና ኃይል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተው፣ ጥንቆላህን ተው፣ ድግምትህን ተው፣ አስማትህን ተው። እናንተ 40 ደብተሮች በተለይም በትግራይ 40 ደብተሮች ተስማምተው ያዘጋጁት አንድ መጽሐፍ አለ። ከዚህ በፊት አቅርቤዋል። እርግማን የተሞላ መጽሐፍ በየአድባራቱ በተራራ ጫፍ ላይ የተሰሩ በዋሻዎች ውስጥ ተቀምጠው ያንን ይደግሙታል። ያ ድግምት ጦርነት፣ ደም መፋሰስ፣ እልቂት ምድሪቱ ላይ ያመጣ ነው። ዓይንህ እያየው ነው፣ ጆሮ እየሰማው ነው፣ እየተነገረህ ነው፣ እየተነገረ ነው። 40 ደብተሮች ያዘጋጁት በፍራንስ የቴሌቪዥን ጣቢያ ላይ ጭምር የቀረበ ነው። ይሄ ያቀረብኩላችሁ ከዚህ በፊት በ40 ደብተሮች የተጻፈ አደገኛ የጥንቆላ መጽሐፍ ኢትዮጵያ ውስጥ አለ። Alliance ፈጥረው ማለት ነው። ህብረት ፈጥረው ያዘጋጁት ማለት ነው። እዚህ ጋር ድጓ ሚልህ፣ እዚህ ዝማሬ መዋሥዕት ምናምን ሚልህ ዝም ብሎ ነው፣ አውቆ ነው። ከጀርባው አለ አየረ ጴጥሮስ አለ ከጀርባው የሚደገም የድግምት መጽሐፍ ነው። አየረ ጴጥሮስ፣ ቱላዳን ይደገማል። አውደ ነገስት ይደገማል። የኮከብ ቆጣሪዎች መጻሕፍት አሉ። ዘንዶና እባብ የተጠመጠመባቸው መጻሕፍት አሉ። እነሱ ተገልጠው ምድሪቱ ላይ ይደገማሉ። በኮረብታ ላይ እነዚህ ይደገማሉ። ህዝቡ ደንዝዟል። ህዝቡ ፈዟል። የጦርነት አውድማ ሆናለች ምድሪቱ። አዮ እየደጋገመ ያንን ስፍራ የሚደቁስ የጦርነት ነጋሪት እዛው ትግራይ ላይ አሁን ስታይ ተራሮች ላይ ነው የሚደገመው። እግዚአብሔር ምስክሬ ነው። ተራሮች ላይ ሆነው ይደግማሉ። የተፈለፈሉ ፍልፍል ዋሻዎች ላይ ከሙታን አጽም ጋራ ተቀምጦ አንድ መሪጌታ ሲደግም ታየዋል። በአጽም ተከቦ፣ በአጽም፣ በሰው አጽም መቃብር ውስጥ ገብቶ ይደግመዋል። አዮ እሺ፣ የቲክቶክ link ብታደርግልን የምትሉ አደርግላችኋለሁኝ። በፌስቡክ፣ በዩቲዩብ፣ በቲክቶክ ቀጥታ እየተላለፈ ነው ያለው። መልእክቱ ለሌሎች እንዲደርስ share እያደረጋችሁ አብራችሁ ከዚህ አገልግሎት ጋር እንድትቆሙ በጌታ ፍቅር ጥሪ አደርጋለሁ። አንዱ subscribe ማድረግ፣ follow ማድረግ አንዱ አገልግሎቱን የምትደግፉበት መንገድ ነው ወገኖቼ። እሱ ላይ እንዳትዘናጉ፣ subscribe አድርጉ ይህንን የዩቲዩብ channel። Link ኦቹን በመክፈት comment ማድረግ ያስፈልጋል። እንደዚሁም ደግሞ ቲክቶክ እና ፌስቡክም ላይ follow አድርጉ። ተባረኩ። ስለዚህ ሚካኤል ምን አያውቅም አሉ? ድጓ አያውቅም አሉ። በቃ ድጓ አያውቅም። እሺ፣ እንቀጥላለን። ከዛ በኋላ የሚናገሩት ምድሪቱን ያበላሸነው እኛ ነን እያሉ ነው። አባ ማርቆስን ስማ፣ መርጌታ ሲኖዶስ ስሙ። በቃ ይሄ ጥሩ ነገር ነው። ጥሩ ነገር። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል። ይህቺ ቤተ ክርስቲያን ብትስተካከል ምድሪቱ እንደምትስተካከል ሁሉም ሰው አውቋል፣ ገብቶታል። ሁሉም ሰው ከህፃን እስከ አዋቂ ድረስ ሁሉም ገብቶታል። ሁሉም። ስለዚህ ስሙ የሚሉትን።
ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ። አገር እየሞተች ያለች በወከለቻቸው ሰዎች ነው።
የለም ንቡረ እድ።
በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ
ኢትዮጵያ በወከለቻቸው ሰዎች እየሞተች ነው ያለችው አሉ። እየሞተች ነው ያለችው። እኔ ምን እያልኩ ነው የኖርኩት? ኦርቶዶክስ ካልተስተካከለች ምድሪቱ ላይ ለውጥ አይመጣም። የሰው አመለካከት፣ የሰው አእምሮ፣ መንፈሳዊ የሆነ ልሽቀት፣ መንፈሳዊ የሆነ ድንዛዜ፣ ሃይማኖታዊ የሆነ ድንዛዜ ምድሪቱን ወሮ ይዟል። Brother፣ አይን ቢገለጥ እኔ የማየው ይታያል። በቃ አየው። እሳቸው አሁን እያሉ ያሉት ምንድን ነው? ይሄ ትልቅ እውነት እኮ ነው። ምድሪቱ እየሞተች ያለችው በወከለቻቸው፣ የተወከልነው እኛ ነን። ሩቅ አትሂድ፣ ራስህን ተመልከት፣ ራስህን ተመልከት። ሁሉም ሰው አስተዋጽኦ አድርጓል። አየው፣ መንግስት የፈለገ ቢለፋ የፈለገ ቢደክም ይሄ መንፈሳዊ ፈውስ ምድሪቱ ላይ ካልመጣ ጨለማ፣ ጦርነት፣ ደም መፋሰስ፣ እልቂት፣ የወንድማማቾች እልቂት በጣም በከፍተኛ ሁኔታ ነው የሚቀጥለው በከፍተኛ ሁኔታ። ስለዚህ ተወክለናል፣ እኛ ነን ያጠፋነው ነው እያሉ ያሉት። አንዴ ስሟቸው።
አገር እየሞተች ያለች በወከለቻቸው ሰዎች ነው። በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳር
ራስህ ነው ወኪል። እጅ መጠቋቆም አይቻልም፣ አይቻልም። ራስህን ተመልከት፣ ራስህን ተመልከት። ጥንቆላህን ተው፣ ድግምትህን ተው ተው። የጣዖት አምልኮ እያስመለኩ መኖር ተው። ይሄ ጉባኤ ይሄ መልእክት ብቻ በቂው ነው ለመስተካከል። ስንት እድል እግዚአብሔር ሰጥቷቸው ነበር። አሁን ግን አብቅቷል። በነገራችን ላይ ያበቃ ነገር ነው። እግዚአብሔር ራሱ ጣልቃ ገብቶ እየፈረደ ያለበት ዘመን ያስተካክለዋል። የኔ ጌታ ምን ይሳነዋል? ፈርዖንን የጠረገ፣ ናቡከደነጾርን የጠረገ፣ ጅራፍ ገምዶ ቤት የጸሎት ቤት ነው እናንተ የወንበዴዎች ዋሻ አደረጋችሁት ብሎ ጅራፍ ገምዶ የርግብ ሻጮችን የገንዘብ ለዋጮችን ወንበር እየገለበጠ እየገለበጠ ይህን ከዚህ አስወግዱ፣ ይሄ የጸሎት ስፍራ ነው ብሎ የተናገረ ጌታ አሁንም ጅራፍ ገምዶ ገብቷል። ያጸዳዋል። ለህዝቡ ሲል ማለት ለዚህ ምስኪን ህዝብ መዳን ሲል ያጸዳዋል። አማልክት ያልሆኑ አማልክት ተብለው ተደርድረው የሚመለኩበትን የጣዖት አምልኮ አሰራር እግዚአብሔር ያጸደዋል። ኢየሱስ ህይወት ነው። እነሱ ያስተካክሉትም አያስተካክሉትም፣ አንተ ግን በግልህ ራስን አስመልጥ፣ አንቺ ግን በግልሽ ራስሽን አስመልጭ። ኢየሱስን ተቀበል፣ ኢየሱስን ተቀበይ። የህይወት ስርዓት ለውጥ ያስፈልጋል። በጌታ መሆን ከብዙ ነገር እንድትድን ያደርግሃል እያልኩኝ የምናገረው ለዚህ ነው። አንተ ራስን አስመልጥ brother። ምድሪቱን የገደልናት እኛ ነን። አንዴ ልድገመው።
አለ አገር እየሞተች ያለች በወከለቻቸው ሰዎች ነው።
በቃ አገር እየሞተች ያለችው በወከለቻቸው ሰዎች ነው። እሺ።
በእኛ ማለት ነው። እንግዲህ ይህ ሲባል
በእኛ ማለት ነው። ጅብ የሚቀብር፣ በግ ከነነፍሱ የሚቀብር፣ እዛው እሸከመዋለሁ አከብረዋለሁ የሚለውን ጽላት ወይም ደግሞ ታቦት እያለ የሚጠራው ተሸክሞት የሚወጣውን ለድግምት 15 ታቦት የሚሸጥ ጳጳስ ያለበት ህብረት እኮ። በዚህ እንኳን አትነቃም። በዚህ እንኳን አየኸው፣ በእኛ ማለት ነው አሉ።
ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳር
ስለዚህ ይሄ የተወከለ በዚህ በቤተ ክህነት ውስጥ ያለው ማህበረሰብ ወደ እግዚአብሔር ቃልና ወደ መንፈስ ቅዱስ እውነት ካልመጣ በስተቀር ለራሱም ሆነ ለምድሪቱ መጥፋት ምክንያት ነው የሚሆነው።
ይሄን ደግሞ እያየን እየሰማን ያለነው ነገር ያረጋግጥልናል። አየው፣ ጦርነት የማያጣው አካባቢ አለ ኢትዮጵያ ሰሜን ላይ ጦርነት ማያጣው፣ ሌላው ሰላም ሆኖ እዛ ጦርነት ደጋግሞ ደም መፋሰስ አደገኛ የሆነ ድግምቶች አሉ። በነገራችን ላይ መስተጻርር፣ መስተአብድ፣ መስተፋቅር፣ መስተዋድድ እየተባሉ የሚጠሩ ድግምቶች አሉ። እነዚህ ይደገማሉ። በተለይ መስተጻርር የሚባለው ድግምት ሰዎች እርስ በርስ እንዳይስማሙ የሚያደርግ አየው፣ እዛው እዛው ይመጣበታል። እሱ ወደ ሌላ ቦታ ይደግማል፣ እዛው ምድር ላይ ተመልሶ ይመጣል። እዛው ተመልሶ መስተጻርር ይላል፣ እዛው ይመጣበታል። ማያስማማ የሚያባላ መንፈስ ማለት የሚያባላ ከአጋንንት መንግስት ጋር ተስማምተ ያቆምከውን ኪዳን ካላፈረስክ እዛ ቦታ ላይ ለውጥ ሊመጣ አይችልም። ኪዳን አፍርስ። የረከሰ ኪዳን አለ። እግዚአብሔር ማይከብርበት ኪዳን አለ። በየወንዝ ዳር የሚገበር ጭዳ አለ። ምድሪቱ ላይ የተሰራ በደም በህፃናት ደም የተሰራ በጣም በጣም ብዙ አይነት እርኩሰት አለ። እርኩሰት አለ። ፍየል ይወረወራል አባይ ወንዝ ላይ ፍየል ይወረወራል ከነነፍሱ። የሚታወቅ ነው ይሄ የሚታወቅ የአባይ ቆሌ የተባለ የሚገበርለት መንፈስ አለ። አሁን እዚህ ባለ ዘንዶ ማን ነው የሚባለው? አቡነ አረጋዊ በዘንዶ የሚወጣ ተራራ ላይ በዘንዶ የሚወጣ this is የጥልቁ spirit እኮ ነው። በቃ ይሄ የተመታ spirit በቃ በዘንዶ ምናምን ተራራ ላይ ወጣ አቡነ አረጋዊ ይባላል። በእያንዳንዱ ነገሰ በሚባል ባለታቦት ስር አራዊት ታያላችሁ። እያንዳንዱ የየራሱ የሆነ እንስሳ አለው፣ አራዊት አለው። ወይ ዘንዶ አለው፣ ወይ ጅብ አለው፣ ወይ አንበሳ አለው፣ ወይ ነብር አለው፣ ወይ ወፍ አለው። የሆነ ነገር ይዞ ነው የሚንቀሳቀሰው። በጌታ በኢየሱስ ክርስቶስ ስም ስራቸው ይፍረስ። ስለዚህ ሚካኤል ድጓ አያውቅልህም። ንስሐ ገብተህ ወደ ጌታ መንግስት እንድትመጣ የእግዚአብሔር ቃል እንዲመራ ኮተቱን ሁሉ ጥለህ ከአባቴ የወረስኩት ነው ከምኔ ያገኘው ከመምህሬ የወረስኩት ነው የምትለውን በሙሉ ትተህ ወደ ጌታ ወደ ኢየሱስ መንግስት ና። ተጠያቂነቱን አምነዋል አምነዋል። አሁን ይሄ acceptance ነው፣ recognition they accept it። ለዘመናት ስንናገር የነበረውን ሳይወድ በግዱ አምኖታል። በቃ እኛ ነን ተጠያቂዎቹ ለምድሪቱ መሞት፣ ለኢትዮጵያ መሞት ተጠያቂዎች እኛ ነን ነው እያሉ ያሉት። እኛ ነን። እያንዳንዱ የየራሱ አጋንንት አለው ሚስበው። እያንዳንዱ በቃ መነኩሴ በቀሚሱ ውስጥ አለው አጋንንት። በቃ ሁሉም ይስባል። በቃ ይደባደባሉ እኮ በጥንቆላ በአስማት ንፋስ ምናምን መብረቅ ምናምን እንትን እያሉ ሁሉ ይጣላሉ እኮ። እናንተ እኮ ወደ ጠለቀው ስትመጡ እኮ በጣም እኮ የሚገርም እኮ ነገር እኮ ነው። እናንተ እኛ ምድር ላይ ያለ ነውር እኮ የለም እኮ ሌላ አገር ላይ የለም። This much ነው እኮ የጠለቀ ነገሩ። የጥልቁ አሰራር ውስጥ እኮ የዘቀጠ አሰራር እኮ ነው ያለው። ህብረተሰብ እኮ ነው ያለው። በቃ ተቀብለውታል ማለት ለምድሪቱ አለመስተካከል፣ ለምድሪቱ አለመፈወስ፣ ጦርነት ማጣት ምድር እንድትሆን ያደረግነው እኛ ነን እያሉ ነው። ከዛ በኋላ ወደ መቋሚያው ሐሳብ ይገባሉ። Okay፣ አንዴ ይሄኛውን ላስረግጬ ላሰማችሁና ከዛ ወደሚቀጥለው ልሂድ።
ወረጋውን ሁኖ ከሆነ ያው እንጂ እናንተን አሁን መልአክስ ቢመጣ ምን ድጓ ያስተምራችኋል? ሚካኤል ድጓ ያውቃል እ? እውነቴን እኮ ነው እንዴ። መቼም ሚካኤል ድጓ ያውቃል የሚል እኔ በገድሉም በድርሳኑም ንቡረ እድ አለ። አገር እየሞተች ያለች በወከለቻቸው ሰዎች ነው፣ በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ። ራስህ ነው ወኪል። ዋና እኮ ዳርዳሯን እያንቦጫረቁ ትንሽ ትንሿን በአንድ እግር እየቆሙ በአንድ እግር እየሰረቁ ያ ከዚያ በኋላ እግሮች ሲሰሩ ገባ ገፋ እያሉ ሩቅ ሳይሄዱ መለስ እያሉ ደግሞ እጅ መጣል አለ። ደግሞ ዋና ታውቁ እንደው እኔ የማውቀውን ነው የማወራችሁ።
ዋና ይወዳሉ፣ አውቃቸዋለሁ። እኔ ዋና ይወዳሉ፣ ጎበዝ ናቸው ዋና እና በዛ ነው ምሳሌ የሚሰጡት። ቀስ እያላችሁ ልመዱት ወንጌሉን። በነገራችን ላይ የተሻለ መረዳት ነበራቸው ካሉት ሰዎች። እኚህ ሰው በወንጌልን በሚመለከት እኛ ታኦሎጎስ የሚባል የወንጌል አገልግሎት ተቋም አቋቁመን እውቅና እንዲሰጠን ቤተ ክህነት ሄደን ነበረ። እዛ እያለን ከዛሬ 17 ዓመት በፊት እና ሄደን እሳቸው ስብከት ወንጌል ክፍል የሚባል አለ፣ የዛ ኃላፊ ነበሩና ጠረጴዛና ወንበር ገዝተን ያንን ድርጅት የነሱን office በ furniture ሞልተን ፍቃድ ተሰጥቶን ስንንቀሳቀስ ትዝ ይለኛል። ታኦሎጎስ የሚባል የቴሌቪዥን ፕሮግራም ጀምረን ነበር ከዛሬ 17 ዓመት በፊት ማለት ነው። ያው የገባንን እውነት ለመመስከር ጉጉት ስለነበረን ያኔ ጀምሮ ነው የምናውቃቸው እና ለወንጌል ትንሽ የተሻለ ነገር አላቸው የሚባሉ ሰው ናቸው። ስለዚህ በዋና መስለው የሚናገሩት ወደ ተሻለው የወንጌል መረዳት መምጣት ይሻላል፣ ሌላውን እየተዉ። በቃ ወንጌል እኮ እረፍት ነው፣ ሰላም ነው ወገኖቼ፣ እረፍት ነው። ምንም የተቀላቀለ ነገር ሳይኖርበት እንዲሁ ትመራለህ በወንጌል። በቃ የምስራቹ ቃል የተጻፈልን የእግዚአብሔር ቃል እውነት ይምራን። በቃ ይሄ እውነት ሊመራን ይገባል። ይሄ የእግዚአብሔር ቃል ሊመራን ይገባል። በቃ የተሻለው የእግዚአብሔር ቃል እውነት ሊመራን ይገባል። እሱን ነው በዋና እየመሰሉ የሚናገሩት። እሺ እንቀጥል ወደ ሁለተኛው ሐሳብ። So ሚካኤል ድጓ አያውቅ። እናንተ በጣም ልትንቀባረሩበት ትችላላችሁ። ድጓ ጾመ ድጓ ብለህ በቃ የሆነ ከሰማይ ዱብ ያለ ነገር ልታስመስለው ትችላለህ። መላእክት አያውቁልህ። በቃ ሰማይ አንተን የሚያውቅ ኢየሱስ ጌታ ነው ስትል ነው። የሸመደድከውን ድጓ ተፈትነ ወደ እግዚአብሔር መንግስት አትገባ። ይሄን እኮ ነው እያሉ ያሉት። ድጓ ሸምድደ ተጠይቀ እዛ መግቢያው በር ላይ ምናምን በል እስቲ ይህችን part በላት በላት እስቲ፣ አይ ዜማ አበላሽተሃል፣ በል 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 ተመለስ። እንዲህ አይነት game የለም እዛ። ኢየሱስ ያብራላችሁ። ለኛ የመጣ የቸርነት እጁ እናንተም ጋር ይድረስ። እግዚአብሔር በምሕረቱ ይመልከታችሁ። መሪዎቹ ከተስተካከሉ ህዝቡ መስተካከል ይችላል። መሪዎቹ ናቸው። ለዛ ነው እነሱ ላይ ትኩረት አድርጌ የምናገረው። ጳጳስ የተባለው፣ ቄስ የተባለው፣ መነኩሴ የተባለው፣ ካህን የተባለው በሙሉ፣ ዲያቆናት የተባሉት በሙሉ እነሱ ሲለወጡ ነው ህዝቡ ሊለወጥ የሚችለው። አንዳንዱ እኮ ጆሮ ዳባ ልበስ ብሎ እንጂ ያውቀዋል እውነቱን። ደሞዜ እንዳይቆረጥብኝ ብሎ እንጂ እኔ በምናገረው ነገር ሁሉ የሚስማሙ ቄሶች አሉ። እውነት ነው የሚሉ ጳጳሳት አሉ። ታዲያ ለምን እጅ ተያዘ? ለምን አትገለባብጠውም? ገለባብጠ ይሄን አንፈልግም ለምን አትልም? እስከ መቼ ስትንፏቀቅ ትኖራለህ? እስከ መቼ? እስከ መቼ? አስተካክሉት። ይጽዳ፣ ምድሪቱ ትጽዳ ከአማልክት ብዛት። በማርያም ስም ብቻ 33 በዓል በአንድ ወር፣ በአንድ ወር ውስጥ 33 በዓል። አንተ አሁን እኮ ነው የስራው ባህል እየተለወጠ ያለው። አሁን ባለፈው የጳጉሜ ወር መንግስት ሊያነሳው ነው ብሎ ሲጮሁ አየኋቸው። የጳጉሜ ወር መንግስት እንትን ሊለው ነው። በነገራችን ላይ መንግስት በኦርቶዶክስ calendar የመመራት ግዴታ የለበትም። I wanna tell you the truth. It's a government. Government የሚመራው በራሱ calendar ነው። በራሱ calendar። አሁን ሄደ ግብፅ ሀገር በኦርቶዶክስ calendar ካልተመራው ልትል አትችልም። የግብፅ ኦርቶዶክስ ከኢትዮጵያ ኦርቶዶክስ በፊት የተመሰረተ ነው። ለኢትዮጵያ ኦርቶዶክስ መመስረት ራሱ ምክንያት ሆነ የሚባለው የእስክንድሪያው መንበረ ማርቆስ ተብሎ የሚጠራው የግብፁ ነው። ግን በኦርቶዶክስ calendar አይደለም መንግስት የሚመራው። በቃ Islamic calendar ነው የሚጠቀሙ። አለቀ። Government ነው፣ government ነው።
ዓለም አቀፋዊ የሆነውን calendar መጠቀም ይችላል። የጎርጎሮሳውያንን calendar መጠቀም ይችላል። መብቱ ነው። መንግስት መብቱ ነው። መንግስት መብቱ ነው። ጳጉሜ የሚባል ወር የለም፣ የለም። የጥንቆላቸው ጊዜ ነው። በነገራችን ላይ እንዳለ ቀይ ጥለት ለብሶ በየተራራውና በየሸለቆው የሚርመጠመጠው የጠንቋይ መዓት የዛን ሰሞን፣ እውነቴን ነው የምነግርህ። ሴቱም ወንዱም ኪዳን ማደስ የሚባል ጊዜ አለ። ያስደገመችውን ድግምት፣ ነጋዴው ያስደገመውን ድግምት፣ አስመጪና ላኪው በሙሉ ያስደገመውን ድግምት ደም አፍስሶ ኪዳን ለማደስ የጳጉሜ ወር ነው ተመርጦ የሚኬደው። ግንቦት ላይ የሚሰራ አለ የድግምት ስራ። ግንቦት ወር በጣም አደገኛ ነው። By the way የግንቦት ወር ላይ የሚሰሩታል። ከዚህ ልደታ ምናምን በዓታ ከሚባሉት በዓላት ጋር ተያይዞ አደገኛ የአጋንንት አሰራር አለ እዛ ውስጥ። የጳጉሜ ወር ደግሞ ይኸው አመቱ ሊያልቅ ሲል ባለችው አንዴ 5 አንዴ 6 ያረጓታል ቀኗን። በዛ ጊዜ ውስጥ የሚሰራ መዓት የጥንቁልና ስራ አለ። መዓት። ስለዚህ government ባንኮችም የመንግስት ተቋማት ሊጠቀሙ የሚገባው ነፃ የወጣ calendar በእንደዚህ አይነት ሟርት ውስጥ ያለ፣ በእንደዚህ አይነት የኮከብ ቆጠራ ውስጥ ያለ፣ ለእያንዳንዱ ወር ደግሞ አራዊት ተመድቦበታል። አሁን የድግምት መጽሐፍቶቻቸው ላይ ስታዩ 13 አንድ circle ውስጥ 13 ክፍልፋዮች አሉ። 13ቱም ክፍልፋዮች ላይ አንዳንድ አውሬ ያስቀምጣሉ። አዮ አንዳንድ አውሬ ለእያንዳንዱ ወር የተመደበ አውሬ አለ። በነዛ የሚሰራ የድግምት ስራ አለ። በነዛ የሚጠነቆል ጥንቁልና አለ። የዘመን ቀመሩ ራሱ ጤናማ አይደለም። ስለዚህ ዓለም በሚጠቀምበት international በሆነ calendar መንግስት መጠቀም መብቱ ነው፣ መብቱ ነው። በቃ እንዲህ ዓለም ያለው 2025 ላይ፣ ኢትዮጵያ ያለችው 2017 ላይ። ወጋው ይሄ ቀርፋፋ መንፈስ ወጋው በኢየሱስ ስም። አያስፈልግም፣ በቃ አያስፈልግም። በካቶሊክና በኦርቶዶክስ ቤተ እምነት ውስጥ በተነሳ problem የዘመን አቆጣጠር ለረጅም ዘመን ሲንከባለል ኖሮ ነው። ከዛ በኋላ የሆነ ጊዜ ላይ ልዩነቱ የተፈጠረው ማለት ነው። 2017 ከኋላ ይሄ ኋላ የሚያስቀር ቀርፋፋ መንፈስ፣ ይህ ድግምት እኮ ነው ራሱ። በቃ ዓለም ወደፊት ይሄዳል፣ ህዝቡ ወደኋላ ይሄዳል። ዘመኑ ወደፊት ይሄዳል፣ የኛ ሀገር ዘመን ወደኋላ ይሄዳል። ምን አይነት አሰራር ነው? ምንድን ነው? 2025 አይሻልም? 2025 አይሻልም ወይ? 2017 ብለህ ከምትጋጋጥ ለጳጉሜ ደሜ ይፈሳል ትላለህ እንዴ? ለጳጉሜ ስል እሰዋለሁ። አይ በጌታ በኢየሱስ ለጳጉሜ ስል እሰዋለሁ ትላለህ። ኧረ በኢየሱስ ጳጉሜ ወጋው ጳጉሜ የ13 ወር ጸጋ። እስራኤል እንኳን 12 ወር ነው ያላት። እየሄድን አለ ሰውየው። እንዴ ሂድ እንጂ ከዓለም ዓለም 2025 ላይ ደርሷል። እንዴ 2017 ላይ የፊጥኝ ታስረ ትቀመጣ። ከፈለገች ኦርቶዶክስ 2017 ነው ብላ ትቀጥል።
ትቀጥል። ነገር ግን ህዝቡን አንድ የሚያደርገው የጎርጎሮሳውያን አቆጣጠር ከሆነ በዛ መመራት ነው። በቃ ዓለም አቀፍ ይሆን 2025 ላይ ነን። በቃ በቃ እያንዳንዱ ነገር በዛ መመራት ይችላል። በቃ አለቀ። ትልልቅ ተቋማት አሉ። በዛ calendar መጠቀም ይችላል። የግድ የአቡነ አረጋዊውን ቀመር ለማምጣት ሚካኤል በዚህ ገብርኤል በዚህ እንደውም ኢትዮጵያን ማላቀቅ አለበት መንግስት። ለነሱ የተመቻቸው ለዚህ ለጣዖት አምልኮ ስርዓት የተመቻቸ የዘመን ቀመር ስለሆነ ከዚህ ውስጥ ኡኡ አውጡን እያላችሁ መጮህ አለባችሁ። መንግስት calendar ይቀይርልን የሚል እንቅስቃሴ ያስፈልጋል። ሃሌሉያ በል። እንደውም ይሄንን እናደርጋለን። አሁን ይኸው እግዚአብሔር ካመጣው መንግስት ከኦርቶዶክስ calendar ይገላግለን። በቃ አለቀ። ያዝልኝ። ይሄ አሁን ሰሞኑን የምንሰራው challenge ነው። በደንብ በደንብ ተሰርቶ ይለቀቃል። ገና እኮ መንግስት ያወጣው እኮ ምንም አይነት ነገር የለም። ግን አወጡትና መረጃውን ራሳቸው አሁን እንደነ ደብተራ ማን ነው የሚባለው ሮዳስ የሚባል ደብተራ አለ። ጥንቁልና ጥበብ ነው ብሎ የሚያምን ሲንጫጫ ነበር ሰሞኑን። በቃ ወጥቶ መጣበታለሁ እንዴ ያላቀን መንግስት ከኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት በውስጡ። ከዛ ደግሞ September አለ 30 ቀን ነው፣ መስከረም ማለት ነው፣ 30 ቀን ነው። ከዛ October ላይ ስትሄዱ 31 ቀን አለ። November 30 ነው። December 31 ነው። January 31 ነው። February 28 ቀን አለው። March 31 ቀን አለው። ኤፕሪል 30 ቀን አለው። May 31 ቀን አለው። June 30 ቀን አለው። July 31 ቀን አለው። አሁን ካለንም አሁን እቺን 31 እየሆነች የተደረበችዋን ቀን ጳጉሜ ብለው ለብቻ 13ኛ ወር አደረጉለት ማለት ነው። ለምኑ እንዲመቸው? ለጥንቆላው እንዲመቸው ከዘመን ቀመር ውጪ አድርጎት ሌላ 13ኛ አንድ 5 ወይ 6 ቀን የምትሆን ሰብስቦ ይዞ በዚያች ዕለት የዓመቱን በረከት የሚያስበላበት የድግምት ቀን አደረገው ማለት ነው። የሩፋኤል ይልሃል፣ ጳጉሜ ውስጥ የሩፋኤል ጸበል የሚወርድበት ይልሃል። የለም እኮ ዓለም ላይ የለም። እኛ ምድር ላይ ይሄ የማ ተጽዕኖ ነው? የኦርቶዶክስ ተጽዕኖ ነው። ከዚህ መላቀቅ አለባት ምድራችን። መመራት አንፈልግም። በኦርቶዶክስ calendar መመራት አንፈልግም፣ አንፈልግም። በቃ እ ውይ ሃሌሉያ። ምን ትለኛለች? ትዜ በጳጉሜ የተወለድነውስ ምን እንሁን? እየተናገርኩኝ በፈረንጆቹ ታሰይዋለሽ። ጳጉሜ ላይ ስትደርሺ ቀኑን ታሰዩና በትክክለኛው ዓለም በሚመራበት calendar በሱ ትመሪያለሽ ማለት ነው። ቀኑን መቀየር እኮ ነው። ቀኑን መቀየር ነው። አለቀ። ህዝቡ ይሄን ጥያቄ ማንቀሳቀስ መቻል አለበት። በቃ ስሙኝ ወገን ወጣቶች፣ ጌታ ምስክሬ ነው። አንዱ ይሄ እኮ mentally በለው ወደኋላ የሚያስቀር ነገር፣ ዓለም 2025 ላይ ሆኖ 2017 ነኝ ብሎ መንቀራፈፍ በራሱ እኮ ይሄ ስነ ልቦናዊ የሆነ ተጽዕኖ ህዝብ ላይ የሚያመጣ ነው። 2025 ብሎ መመራት በዛው calendar መመራት ነው የሚያስፈልገው። በዛው calendar በቃ። ጳጉሜ ላይ የተወለዳችሁ እኔ ስማችሁ እንትኑን ቀኑን ቀይርላችኋለሁ፣ ላኩልኝ። ዝርዝሩን ጽፋችሁ ላኩልኝ። ጳጉሜ ስንት እንደተወለድክ ንገረኝና ከዛ ይቀየራል። አለቀ። ይሄ ነው መሆን ያለበት። Challenge ይጀመራል ዛሬ፣ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል። ጀምረነዋል። ዛሬ በቃ ጀምረነዋል። ባገኛችሁት አጋጣሚ ሁሉ ዛሬ በዘላለም ሕይወት ሚኒስትሪ August 14 2025 ዓመተ ምህረት በዚህን ሰዓት የተጀመረ challenge ነው። አድርሱልኝ። ለመንግስት ይድረስልኝ። ይሄ ለመንግስት ይድረስልኝ። ኢትዮጵያን ለሚመራው መንግስት ይድረስልኝ። ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልን። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ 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 የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው። እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን። ማንም ማያገባው ሐምሌ ላይ ማክበር እንችላለን። Who is he? ቀን ሰይሞ ይሄን ካላከበርክ የሚል ማን ነው? ማን ነው እሱ? ማን ነው እሱ? ከፈለግን ግንቦት ላይ እናከብረዋል። በቃ ዋናው ጉዳይ የኢየሱስ መወለድ ማመንህ ነው እንጂ፣ ኢየሱስ ተወልዶልኛል ብለህ ማመንህ ነው እንጂ ታህሳስ ውስጥ ነው የተወለደው እንኳን አይደለም እኛ፣ እነርሱ እርስ በርሳቸው አልተግባቡም። እርስ በርሳቸው አልተግባቡም። ለምሳሌ ቅባትና ጸጋ የሚባሉ ሁለት አይነት የኦርቶዶክስ group ኦች አሉ። በተለይ ቅባት የሚባሉት ጎጃም አካባቢ ያሉት እኚሁ አቡነ ማርቆስ የሚባሉት እዛ group ውስጥ እንዳሉ ይነገራል። እርግጠኛ አይደለሁም፣ ግን በመረጃ ደረጃ የሚደርሰኝ እሱ ነው። የቅባት እምነት ተከታይ እንደሆኑ ይነገራል። ኦርቶዶክስ ውስጥ እኮ አንድ አይደለም እኮ፣ አንድ እምነት አይደለም ያለው። ካራ የሚባል አለ፣ ቅባት የሚባል አለ፣ ጸጋ የሚባል አለ፣ ተዋህዶ የሚባል አለ፣ ወልድ ዋህድ ምናምን ብለን እናምናለን የሚል አለ። በትንሹ አራት አይነት አለ። አራት አይነት በትንሹ። አንዱ ልዩነታቸው ኢየሱስ በ29 ነው የተወለደው ወይስ በ28 ነው የተወለደው የሚል የቆረቆዘ ልዩነት አላቸው። የቆረቆዘ፣ ትገረማለህ ስትሰማቸው ቁጭ ብለህ፣ ይነታረካሉ፣ ይወጋገዛሉ። በምን? በ28 እና በ29። ዋናውን ጉዳይ፣ ኢየሱስ የሞተበትን ጉዳይ ትቶ፣ ኢየሱስ ሕይወት የከፈለበትን ጉዳይ ትቶ፣ ሰዎች አምነው መንግስተ ሰማያት እንዲገቡ ከማስተማር በ28 እና በ29 የሚደባደብ group አለ ኦርቶዶክስ ውስጥ እስከ ዛሬ ድረስ። ሕያው እግዚአብሔር ምስክሬ ነው። ሂዱና ጠይቋቸው። ቅባትና ጸጋ በምንድን ነው ልዩነታቸው ስትል በኢየሱስ ልደት ቆጠራ ምክንያት ይለያያሉ። ምን አይነት መንፈስ ነው? ምን አይነት መንፈስ? አሁን ኢየሱስ ክርስቶስ ላይ focus እንዳያደርግ፣ የሞተለትን እንዳያምን ህዝቡ ራሱ በዚሁ የዘመን ጣጣ ምክንያት ልዩነት ፈጥሮ ይኖራል ማለት። አያስፈልግም፣ አያስፈልግም። የሚያስፈልገው አገሪቱም ወደፊት የምትራመደው፣ ኢትዮጵያ ወደፊት የምትራመደው ከእንደዚህ አይነት የተጎተተ የዘመን ቀመር ውስጥ ስንፈታት ነው። የራሱን ይዞ መኖር መብቱ ነው። በቃ የቤተ እምነቱ calendar ነው እሱ።
አየው፣ የቤተ እምነቱ calendar የኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ቤተ እምነት የዘመን አቆጣጠር ብለው ይዘው መኖር ይችላሉ። አበቃ፣ አለቀ። ኢትዮጵያስ የምትመራው አሁን የተለያየ ሃይማኖት አለ ኢትዮጵያ ውስጥ፣ እስልምና አለ፣ ክርስትና አለ፣ የተለያዩ አይነት ደግሞ ይሄ indigenous የሚባሉ አገር በቀል የሚባሉ ደግሞ ብዙ አይነት ቤተ እምነቶች አሉ። በጣም ብዙ አይነት፣ በጣም ብዙ አይነት ቤተ እምነቶች አሉ፣ ሃይማኖቶች አሉ። እነዚህ ሁሉ ሃይማኖቶች የግድ በዚህ calendar ትጠቀማለህ ሊባል ሊደፈጠጥ አይገባም። ፍትሃዊነት የሚባለው አንዲት አገር ዲሞክራት ወይም ደግሞ ሪፐብሊክ ተብላ ከተጠራች የህዝቡን ነፃነት በእኩልነት ማስተዳደር የሚችል መንግስት ሊኖራት ይገባል። በእኩልነት። ይሄ ደግሞ አንዱ መሰረታዊ ጉዳይ ነው። ዘመን መቁጠር፣ እሴት፣ ባህል የየራሱ የሆነ ሁሉም ማህበረሰብ ያለው በተሰባጠረ ሁኔታ ግን ውበት ባለው መንገድ ሁሉም ብሔር ብሔረሰቦች ያላቸው የራሳቸው የሆነ እሴት ተጠብቆ አየው እንጂ እኮ ለምሳሌ በጉራጌ ማህበረሰብ ውስጥ የራሱ የሆነ እኮ እንትን ይኖረዋል፣ እሴት ይኖረዋል ዘመንን በሚመለከት። በኦሮሞ ህዝብ ውስጥ እኮ የራሱ የሆነ የዘመንን በሚመለከት እኮ የሚቆጥርበት የራሱ የሆነ አሰራር ሊኖረው ይችላል። ትግራዋዩ ለራሱ የሆነ አቆጣጠር ሊኖረው ይችላል። አፋሩ የራሱ የሆነ ሊኖረው ይችላል። ሲዳማው እንደዚሁ ጨምበላላ ይላል፣ ጨምበላላ ይላል። በቃ የራሱ የየራሱ አለው። ግን ይሄንን አገር አንድ የሚያደርግ ዓለም የሚመራበት 12 ወራት ያሉት ትክክለኛ calendar እሱን መጠቀም ያስፈልጋል። በቃ ነፃ መውጣት ነው። እፎይ ሃሌሉያ። ዓለም ሄዷል። ወደኋላ የሚጎትት በ calendar በለው፣ በዘመን አቆጣጠር፣ በባህል በለው፣ በበዓላት አከባበር በለው ይዞ ይዞ ኢትዮጵያን ወደኋላ አኝኮ የያዘ ይሄንን ዛሬ እንወጋዋለን። በኢየሱስ ስም የተወጋ ይሁን። በቃ አላቁን። ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ we have to do that። ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። አሜሪካም፣ አውሮፓም፣ አውስትሬሊያም፣ ካናዳም፣ አረብ ሀገራትም በቃ የራሱ የሆነ፣ አሁን ቻይና ብትሄድ ቻይና የራሷ የሆነ የዘመን ቀመር አላት። By the way የዘመን ቀመር አላት። ለምን ይሄንን ዛሬ እንደምናገር አላቅም፣ ግን እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ጳጉሜን እንመታዋለን። ጳጉሜ ከሱ ጋራ መንፈስ ይመታል። የጠንቋይ መንፈስ፣ የደብተራ መንፈስ፣ የህፃናት ደም እያፈሰሰ፣ የእንስሳት ደም በየወንዝ ዳር እየገበረ የኢትዮጵያን መንገድ የቁልቁለት ያደረገ የአጋንንት አሰራር፣ የደብተራና የደጋሚ አስማተኛ የጠንቋይ ሴራ ይፈርሳል። በዚህ ዘመን ይፈርሳል። በ2018 ይፈርሳል። በጌታ በኢየሱስ ስም ይገልበጥ፣ የተነቀለ ይሁን። ወጋውት። የሟርተኛ፣ የዘረኛ፣ የሸረኛ፣ የጠንቋይ፣ የደጋሚ አሰራር ሁሉ የፈረሰ ይሁን። እንደ ህዝብ ምድሪቱን አንድ የሚያደርግ ነገር ነው የሚያስፈልገው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይሄን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይሄን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ፣ መመታት አለበት። ይሄ ሟርተኛ መንፈስ መመታት አለበት። በቃ ክብር ለእግዚአብሔር ይሁን። ይሄ ነው የመጀመሪያው ጉዳይ፣ ይሄ ነው። ሁለተኛውን እናገርና አበቃለሁ። እሺ፣ ምን እንደሚሉ ስሟቸው እስቲ። ሁለተኛውን ሐሳብ ላምጣላችሁ።
መስቀል አድርጎ ማተቡ ዝም ብሎ ተው ማለት ታዲያ ምን ይባላል እኮ? እንዲሁ ምን ይባላል ስታስቡት?
ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግላል?
መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ። አባቶችን ጠይቅ።
መቋሚያ በመወዝወዝ ወደ እግዚአብሔር መንግስት አይገባም። እደግመዋለሁ።
ልጅ ካላሳደግክበት መቋሚያ መወዝወዝ ምን ያደርግላል? መንግስተ ሰማያት እንደሆነ በወንጌል ነው የሚገባ። በዚህ በአንድ አትጠራጠሩ።
በወንጌል ነው መንግስተ ሰማይ የሚገባው። ሃሌሉያ። ወንጌል ስለማን ነው? ስለ ልጁ ነው። ሮሜ ላይ ሐዋርያው ጳውሎስ እንደጻፈልን ወንጌል ማለት የምስራች ማለት ነው። መልካም ዜና፣ the good news ማለት ነው። ሃሌሉያ። The good news። ይሄ the good news ስለ ኢየሱስ ነው። ስለ ኢየሱስ ስትናገር ተመልከት። ሮሜ ምዕራፍ 1 ላይ እንደዚህ የሚል ቃል አለ ከቁጥር 3 ጀምሮ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌል ስለማን ነው? ስለ ልጁ ስለ ኢየሱስ ክርስቶስ ነው። ሃሌሉያ። አዮ፣ ወንጌል ስለ ኢየሱስ ነው። መንግስተ ሰማያት ልትገባ የምትችለው መቋሚያ ስለወዘወዝክ፣ ካባ ለብሰ ስላሸበሸብክ አይደለም። ስማ እንግዲህ እኔ ካልኩት የተለየ ነገር ነው ይሄ። ስናገረው ከኖርኩት የተለየ ነው ይሄ። እግዚአብሔር ዘመን ሲመጣ እንደዚህ በራሳቸው አንደበት እውነቱን በጆሮህ እንድትሰማው እያደረገ ነው። በጆሮ። It will continue። የእግዚአብሔር እውነት በማትጠብቅበት ሰዓትና ቦታ ከማትጠብቀው ሰው ትሰማዋለህ። ወንጌል ኢየሱስ ነው። የምስራቹ ቃል ኢየሱስ ነው። በኢየሱስ ያመነ የዘላለም ሕይወት አለው የሚለው ነው። ንስሐና የኃጢአት ይቅርታ፣ የኃጢአት ስርየት በክርስቶስ ኢየሱስ በደሙ መፍሰስ፣ በስጋው መቆረስ፣ በመስቀል ላይ በከፈለው ዋጋ ነው የሚለው አዋጅ ወንጌል ማለት እሱ ነው። መቋሚያ መወዝወዝ፣ ድጓና ጾመ ድጓ መሸምደድ፣ ቅኔ ተምሮ መፈናጠር እሱ አይደለም። መንግስተ ሰማያት በዚህ አትገባም brother፣ አትገባም። ሃይማኖታዊ ስርዓት በመፈጸም፣ ብዙ በዓላትን በማክበርና ሰዎችን በዛ የስህተት ጎዳና ጣዖት እያመለኩ እንዲኖሩ በማድረግ፣ አንተ ራስህ እሱን በመከተል ሌሎችም በዚህ በስህተት ጎዳና እንዲሄዱ በማድረግ ወደ እግዚአብሔር መንግስት አትገባም። ስርዓት በመፈጸም እግዚአብሔር ያዘጋጃትን የዘላለም መንግስት መውረስ አትችልም። ኢየሱስ ክርስቶስ በስጋ የተገለጠ አምላክ እሱ እንደሆነ፣ ከሱ ውጪ መድኃኒት እንደሌለ፣ በመስቀል ላይ የሞተልህ እሱ እንደሆነ አምነህ፣ በልብህ አምነህ በአፍህ ካልመሰከርክ አትድንም። በድጓ፣ በጾመ ድጓ፣ በዝማሬ፣ በመዋስት፣ በቅኔ፣ በቅዳሴ፣ በሰዓታት፣ በመስተብቁ፣ በሊጦን ደርድራችሁ፣ በነ ታምረ ማርያም፣ በነ ገድላ ገድል፣ በነ ድርሳናት፣ በተለያዩ ፍጡራን ስም በተጻፉ እሱን ቆመ በመድገም የእግዚአብሔርን መንግስት አትወርስም፣ አትወርስም፣ አትገባም። ታዲያ ምን ስትሆን ነው የምትገባው? መፍትሄው ምንድን ነው? በኢየሱስ ክርስቶስ በማመን እንዲሁ በጸጋው መጽደቅ ትችላለህ፣ መዳን ትችላለህ፣ ወራሽ መሆን ትችላለህ። እዛው ሮሜ ምዕራፍ 3 ላይ ደግሞ ልውሰዳችሁ። ሮሜ ምዕራፍ 3 ላይ እንዴት ነው የሚዳነው? እንዴት ነው የሚጸደቀው? ዓለም እንደሆነ ክርስቶስ ኢየሱስ ከሌለው እንደማይድን እግዚአብሔር አውቆ አንድ ልጁን ልኳል። የዮሐንስ ወንጌል ምዕራፍ 3 ላይ ከቁጥር 16 ጀምሮ እንደተጻፈ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል እንዳለ ኢየሱስ የተሰጠህ እንድታምንበትና እንድትድንበት ነው። ሌላው ሁሉ ከንቱ ነው፣ አይረባም፣ አይጠቅምም፣ አይጠቅምም። ምንም እርባና የለውም። ምንም በቃ። የሚጠቅምህ ኢየሱስ ነው። ስለዚህ ምን አለ ሮሜ ምዕራፍ 3 ላይ ከቁጥር 21 ጀምሮ ያለውን አስገራሚ ክፍል አነብላችኋለሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ፣ ምን ለሚሉ? ለሚያምኑ። ሰዓታት ለሚቆሙ አይደለም፣ ድጓ ላጠኑ አይደለም፣ አይደለም ወንድሜ አትሸወድ፣ አይጠቅምም። እሱ ደሞዝ ልታገኝበት ትችላለህ። ወደ እግዚአብሔር መንግስት ግን አትገባ። የምትገባው እንዴት ነው?
ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው አለ። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። እግዚአብሔር ጻድቅ ነው። ጽድቁን ያሳየው ልጁን አሳልፎ በመስጠት ኃጢአትን በመቅጣት አንተን አድኖሃል። ይሄንን እውነት አምነህ ኢየሱስን ስትቀበል የዘላለምን ሕይወት ታገኛለህ። መቋሚያ እየወዘወዝክ ካባ ለብሰህ በመኖር ግን አትገባም። ይሄ በራሳችሁ ሰዎች እየተነገራችሁ ነው ያለው። አለቀ። ይሄው ነው እውነቱ ወንድሜ። መሪጌቶች ብዙዎች ድነዋል። አንተም ውጣ ውጣ፣ ምን ትሰራለህ? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። እንዴ ጨከን በል እንጂ፣ ቆፍጠን በል እንጂ፣ ዘራፍ ዘራፍ፣ ቆፍጠን በል። ተሸክሞ መኖር ይቻላል። ተምረህ ስራ ሰርተህ መኖር ትችላለህ። የተረገመ እንጀራ እየቆረስክ ከመኖር ስህተትና ክደትን እያመቻመችክ የእግዚአብሔርን ቃል በሐሰት እየቀላቀልክ ጣዖት እየተሸከምክ ሰዎች እያሳትክ እንጀራ ከምትበላ ቢቀርብህ ይሻላል። ከጠንቋይ ቤት ካዳሚ አትለይም። የመዳን ቀን አሁን። ንስሐ ግቡ። እዚህ የተሰበሰበው በሙሉ ንስሐ መግባት አለበት። ኢየሱስ ያድናል። ኢየሱስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ብቸኛ ስም ኢየሱስ የሚለው። ስለዚህ ጌታን ተቀበሉ፣ ትድናላችሁ፣ ትድናላችሁ። ሚካኤል ድጓ አይችልም፣ አያውቅልህም። አዎ፣ እሱኑ አጥንተ መቋሚያ ወዝውዘ መንግስተ ሰማያት አትገባም። አዎ፣ ዛሬ በዚህ ትላንትናም ከትላንት ወዲያም ለረጅም ዘመን ስናገር የነበርኩትን እውነት በራሳቸው አንደበት እግዚአብሔር እንዲናገሩ እያደረጋቸው ስለሆነ ጌታዬን አከብራለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ከዚህ በላይ ደስታ የለም። አንተ ደግሞ ጆሮ ያለ ስማ። በቃ መለወጥ አሁን ነው። መለወጥ መዳን አሁን ነው። መዳን በሌላ በማንም የለም ማለት መዳን በማርያም የለም ማለት ነው። መዳን በሌላ በማንም የለም ማለት መዳን በመላእክት በሚካኤል በገብርኤል የለም ማለት ነው። በመስቀል መዳን የለም ማለት ነው። የለም። የሞቱ ፍጡራንን ቅዱሳን ብሎ ድረሱልን እያሉ በመጮህ መዳን የለም ማለት ነው። ትርጉሙ ይሄ መዳን በሌላ በማንም የለም፣ ከኢየሱስ ውጪ በምትጠራቸው በሙሉ መዳን የለም እያለ የለም። በኢየሱስ ክርስቶስ በእርሱ በማመን ግን ድነት አለ። ሃሌሉያ። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ አምላክ፣ የኤልያስ አምላክ ስሙ ይባረክ። ይኸው ዛሬ በምድራችን ላይ ያለውን መተትና አስማት፣ ጥንቆላና ሟርት በእግዚአብሔር ቃል እውነት እየፈጨ ነው፣ እየተደፈጠጠ ነው። ሃሌሉያ። ይሄ የእግዚአብሔር መንግስት ትክክለኛ አገልግሎት ነው። የማንንም confirmation አልጠብቅም። የማንንም አስተያየት አልሰማም። የምሰማው እኔ Holy Spirit መንፈስ ቅዱስን። እሱ የሚጸየፈውን እጸየፋለሁ። እሱ የሚጠላውን እጠላለሁ። እሱ የተቆጣበትን እቆጣለሁ። እሱ የወደደውን እወዳለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጳውሎስ በዚህ ዘመን ቢኖር እኔ ምን ተናገርኩኝ? እኔ ምን ተናገርኩ? ጳውሎስ ቢኖር ያጥረገርግልህ ነበር። ከዚህ የባሰ ኤልያስ ቢኖር ያጥረገርግልህ ነበር። በቃ የሚቀር ምንም ነገር የለም። ምንም ነገር አይቀርም። ኤልያስን አይታ ኤልዛቤል እስክትፈጠፈጥ ድረስ በቃ የእግዚአብሔር ክብር ሞልቶበት የተናገረው ጠብ አይልም፣ ጠብ አይልም። እግዚአብሔር ረድቶት ማለት ሞገስ ሆኖት ማለት። የኤልያስ አምላክ ዛሬም ሕያው ነው። ሰምቶ በእሳት የሚመልስ እሱን። ስለዚህ ንስሐ ግቡ። ምድሪቱን እንድትሞት ያደረግነው እኛ ነን ብለዋል። ንስሐ ይግቡ። መፍትሄው እሱን። በጌታ በኢየሱስ ክርስቶስ በማመን አዲስን ህይወት መያዝ ያስፈልጋል። መለወጥ ያስፈልጋል። እናንተ ስትለወጡ፣ ካህናት የተባላችሁት እናንተ ስትለወጡ ህዝቡ ይለወጣል። ጳጳሱ ሲለወጥ ህዝቡ ይለወጣል። ደብተራው አካሄዱን ቀይሮ በክርስቶስ አምኖ ንስሐ ገብቶ ጥንቆላውን ሲተው ምድሪቱ እርቅ ታገኛለች። የሰላም አየር ይከባታል። ጦርነት ይወገዳል። ሰላም ይሆናል። የሰላም አለቃ ኢየሱስ ነው። The Prince of Peace።
የሰላም አለቃ ኢየሱስ ነው። ኢየሱስን ምድሪቱ ትቀበል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ትዘረጋለች፣ ወደ ዘራ ብሩክ ትዘረጋለች ይላሉ ኦርቶዶክስ። አንተ እኮ ይሄ እኮ የተቃዋሚ መንፈስ እኮ ነው። እስቲ ላምጣላችሁ እስቲ ኢትዮጵያ እጆቿን አሁን እዚህ ሚሊኒየም አዳራሽ ላይ አንዱ ያፈረስኩት ይሄንን አመለካከት ነው። ኢትዮጵያ እጆቿን literally ወደ ዘርአ ብሩክ ትዘረጋለች ተብሎ የተጻፈ የድግምት መጽሐፍ አለ። ተአምር እኮ ነው ወገኔ፣ ተአምር እኮ ነው። እንዴት አይነት የእግዚአብሔርን መንግስት የሚቃወም ተቋም እንደሆነ የምታውቀው በዚህ ነው። የእግዚአብሔርን ቃል ቀይረው ዜማ ሰርተውለት መጽሐፍ ጽፈውለት ኢትዮጵያ እጆቿን ወደ ዘራ ብሩክ ትዘረጋለች ብለው ያንን ነው በተሐድሶ እንቅስቃሴ ውስጥ ካሉ ወንድሞችን ጠርቼ መድረክ ላይ ያንን ነው አፈረስ ነው ከምድሪቱ ላይ። ሃሌሉያ! እዛ ቦታ ላይ የተሰራው ስራ የኢትዮጵያን ምድር በሙሉ የሚፈውስ ነው። ጆሮ ያለው ይስማ። መንፈሳዊ ሰው ይረዳዋል። የእግዚአብሔር መንፈስ የእግዚአብሔር ክብር የሞላበት ሰው፣ የእግዚአብሔር መንግስት አእምሮ ህሊና ያለው ሰው የተሰራው ስራ ምን ያህል deep እንደሆነ ያውቀዋል። ላሳያችሁ።
እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን?
ስማ።
ወደ እግዚአብሔር ትዘረጋለች።
አሁን ወደ ኢትዮጵያ ጉዳይ እንምጣ። ጉድ በኢትዮጵያ። አሁን ያያችሁት እዚህ እንትን ላይ ሚሊኒየም አዳራሽ ላይ የነበረውን፣ ሚሊኒየም ላይ የነበረውን ነው ያያችሁት። Okay፣ ልድገመው አንዴ።
ኢትዮጵያ እጆቿን ወደ ዘራ ብሩክ አይደለም የምትዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
አሁን ወደ ኢትዮጵያ ጉዳይ እንምጣ። ጉድ በኢትዮጵያ። ሰይፉ ቅናት ነውና የዓለምን ሰይፍ ለማይታጠቅ ወገብ ሰላምታ ይገባል። ለሐቆከ ለወገብ የፍጹም የሃይማኖት ፍሬ ልምላሜ ዘራ ብሩክ በደም ጊዜ ህዝቦቿን ከደም ታነጻ ዘንድ ኢትዮጵያ ገዳም እጆቿን ወደ አንተ ትዘረጋለች። በገዳም የተመሰለችው ኢትዮጵያ እጆቿን ወደ አንተ ትዘረጋለች። ወደማ? ወደ ዘርሽ። ኢትዮጵያ ገዳም እጆቿን ወደ አንተ ትዘረጋለች። ጉድ በኢትዮጵያ። ኢትዮጵያ እጆቿን የምትዘረጋ ወደ ዘራ ብሩክ ነው። መጽሐፍ እንዲህ ነው የሚለው 68 መዝሙር 68 መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እነሱ ምን አሉት? ወደ ዘራ ብሩክ ትዘረጋ፣ ወደ አንተ ትዘረጋለች ዘራ ብሩክ ሆይ እያሉ ነው የሚሉት። እንግዲህ ጨክነ በራስ ላለመዳን ወስነ እኔን ለመቃወም ብለ ይሄንን ከደገፍክ የራስ ምርጫ ነው። እኔ የምነግርህ የእግዚአብሔርን ቃል ምንም ልረዳህ አልችልም። እውነት እውነት እንላለን፣ ሐሰትን ሐሰት እንላለን። ይሄ የእግዚአብሔርን ቃል፣ የእግዚአብሔርን ስልጣን፣ የእግዚአብሔርን ማንነት፣ የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን ማዳን፣ የመንፈስ ቅዱስን ስልጣንና ኃይል የሚቃወም ባዕድ አምልኮ ነው፣ cult ነው። እግዚአብሔር አይዘበትበት። ከዛ በኋላ 304ኛው ገጽ ላይ ቃልህን የናቀ የወይን ቦታው ጊንጦችን ያፍራ። ደግሞ እርግማን አለው። እንደምታውቁት የኦርቶዶክስ ጽሑፎች እርግማን አላቸው። ይሄንን ማለት ነው። ይሄን የረከሰ መጽሐፍ የናቀ ሰው የወይን ቦታው ጊንጦችን ያፍራ፣ እርግማን ወጋው በኢየሱስ ስም። ከዛ የመጨረሻው እንግዲህ የማርያም ልጅ ያደርገዋል። ዘራብሩክን የማርያም ልጅ ልክ እንደ ኢየሱስ ተመልከት። የርግብ ማርያም ልጅ ዘራብሩክ፣ ርግብ የሆነች የማርያም ልጅ ዘራብሩክ። ስማ፣ ኮከብ ጽድቅህ ሰብአ ሰገል ካህናትን ከጥበብ በረት ወደ ሰርግ ቤት መራቸው። አሁን ቤተልሔም የማቴዎስ ወንጌል ምዕራፍ 2 ላይ የተጻፈውን ኢየሱስ ሲወለድ የነበረውን ድባብ ለማን ይሰጡታል? ለዘራብሩክ። ጽድቅ ሰብአ ሰገልን እየመራ ካህናት ሰብአ ሰገል የተባሉ ካህናትን እየመራ ወደ ሰርግ ቤት መራቸው። የማርያም ልጅ ዘራብሩክ ኪሩብ የሚጠብቀው መቃብር ያለ አቤት መቃብር ደግሞ ሲወዱ በጌታ በኢየሱስ ወጋው። ይሄ የመቃብር ዳር መንፈስ። እሺ ሁለተኛው ደግሞ ተመልከቱ። ዘራብሩክ አባቴ የለመንኩህን ነገር ስጠኝ። ዘራብሩክ ሲጀመር አይሰማሽም፣ ሲቀጥል ደግሞ ካልሰማሽ አይሰጥሽም። ይሄ ነው እውነቱ። የሃይማኖት እውነቱ ይሄ ነው። ሰማችሁልኝ አይደል? ኢትዮጵያ እጆቿን ወደ ዘርአ ብሩክ ይኸው እዚህ ጋር እንደምታየው ማለት ነው። እሱን ነበረ በዛም በሚሊኒየም በነበረው አየኸው። ምን መሰለ፣ እንዲህ አይነቱ እርግማን በመጽሐፍ የታወጀ፣ በዜማ የታወጀ፣ በኦርቶዶክስ speaker ኦች ምድሪቱ ላይ የተረጨ መርዝ ነው፣ መርዝ ነው። ያንን መርዝ ነው እዛው ምድር ላይ ቆሜ ማፍረስ። ይሄ የመንፈስ ቅዱስ አሰራር ነው brother፣ የመንፈስ ቅዱስ አሰራር ነው። ክብር ለመንፈስ ቅዱስ ይሁን። እሱን ነበር ያፈረስነው። ይኸው።
ወደ ዘርአ ብሩክ አይደለም የምዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
አሁን ወደ ኢትዮጵያ ጉዳይ እንምጣ። ጉድ በኢትዮጵያ። በቃ ኢትዮጵያ ታበጽሕ እደዊሃ እደዊሃ ኀበ እግዚአብሔር እንዘ ትብል አምላኪየ አምላኪየ ነጽረኒ ወአድኅነኒ እምእደ ጸላኢ ወጸብእ። ኢትዮጵያ ከጠላቶቼ ጠላትነትና ጠብ ጠብቀኝ እያለች እጆቿን ወደ አንተ ትዘረጋለች። ቁም ነገሩ ይሄ ነበር። ወደ ዘርአ ብሩክ ተብሎ መርገም ነው፣ መርገም ነው። ዘርአ ብሩክ ማለት እንግዲህ ስላሴን ዋጠ በሶስት ጠጠር፣ እንደ ሶስት ጠጠር አግኝቶ አብ ወልድ መንፈስ ቅዱስን በጠጠር መልክ ዋጠ። ገድለ ዘርአ ብሩክ የሚባለው ሰው መጽሐፍ ላይ ይሄንን ነው የምታነቡት። እንዲህ አይነት ርኩሰት ነው ያለው ወንድሜ። ይሄንን ነው የምንቃወመው እኛ። ህዝቡ ደግሞ ማምለጥ አለበት ከዚህ አይነት cult፣ ከዚህ አይነት ርኩሰት ውስጥ። አየው፣ አሁን calendar ኡ መቀየር አለበት ምል በዚሁ mentality ነው። የኢትዮጵያን እጅ ወደ ዘርአ ብሩክ የጠመዘዘ አሰራር ስላለ ጳጉሜ ብሎ 13 ወር አድርጎ 2017 ብሎ አግቶ የያዘ spirit አለ። ማስለቀቅና መውጣት ያስፈልጋል። በነፃነት ምድሪቱ መኖር አለባት። 2025 ላይ ሆነን እንጀምረው። በ2018 መተው አለባት። ኦርቶዶክስ ከፈለጉ ያንን 2018 ብለው ወደ ኋላ መጓዝ ይችላሉ። መብታቸውን አንከለክልም። ነገር ግን ምድሪቱ ነፃ መውጣት አለባት። ከዚህ የሟርት አሰራር ውስጥ ነፃ መውጣት አለባት። አንመራም። በቃ በኦርቶዶክስ calendar የመመራት ግዴታ የለብንም። አንድ religion፣ አንድ ሃይማኖት ምድሪቱ ላይ በ calendar ጭምር ተጽዕኖ ፈጥሮ እንደነ ንግድ ባንክ አይነት ትልልቅ ተቋማት፣ እንደ አየር መንገድ አይነት ተቋማት በዚሁ መተት ውስጥ ማለፍ የለባቸው። ህዝቡ በዚህ መተት ውስጥ መኖር የለበትም። ነፃ ውጣ፣ challenge ኡን ተቀላቀል። በጌታ በኢየሱስ ክርስቶስ ስም ለዘራ ብሩክ ለማይታወቅ spirit ምድሪቱን ጠምዝዞ የኢትዮጵያን እጅ ጠምዝዞ ወደ ዘራ ብሩክ የወሰደ መንፈስ በጳጉሜ በኩል አዮ 13 ወር አድርጎ 2017 ብሎ ይጎትተናል ማለት ነው። ወደኋላ ወጋው በኢየሱስ ስም። ወደኋላ የለም። አልሄድም አልሄድም ወደ ኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ፣ የእምነቴ ሐዋርያ ሊቀ ካህን ምከተለው ጀግናዬ ነው ለዘላለም። ሃሌሉያ። ወደ ኋላ የሚባል ነገር የለም፣ ወደፊት። ሃሌሉያ። No more ጳጉሜ፣ stop ጳጉሜ እያላችሁ አንተ እኮ ይሄ የባለዛር ባለ አውሊያ ይኸውልህ፣ ይሄ ግንቦት ወር ላይና ጳጉሜ ላይ በጌታ በኢየሱስ አዲሱን ዓመት የሚሉትን መርዘውት ይጀምሩታል። መርዘውት የሆነ የሚሉት ነገር አለ። ቄሶቹ ራሱ እዛ መድረክ ላይ የሚባል ነገር አለ። ምንቸት ውጣ ገንፎ ግባ ምናምን እያለ የሚደግመው አለ። ወጋው በኢየሱስ። ምንም ገንፎና ምንቸት የለም የለም። ዘመን ነው። እግዚአብሔር ከመዛግብቱ እየመዘዘ የሚሰጠን ዘመን ነው። የምን ገንፎ የምን ምንቸት ነው? የጠንቋይ ቤት አሰራር እኮ ነው። ምንቸትና ገንፎ ይልልሃል በዘመን ምንቸት ይላል፣ ገንፎ ይላል። ይኸውልህ መጥቶ እዛው ነው ጳጉሜ ላይ ነው የሚጀምረው። ገንፎና እንትን ይጀምራል፣ የምንቸት ምናምን ይላል። ምን ያስፈልጋል አሁን? ዝም ብላ አትቀይርም። ፕላን ማድረግ፣ በአዲሱ ዓመት ይሄን እሰራለሁ፣ ይሄን አደርጋለሁ፣ ይሄንን እተዋለሁ፣ ይሄን እቀርፋለሁ ነው የሚሻለው። በቃ የባልቴት ተረት ገንፎ ይልሃል። መጥቶ ምንቸት ወጣ፣ ገንፎ ገባ፣ ማቴዎስ ተሻረ፣ ዮሐንስ ከበረ ምን ይልሃል። በቃ ጥንቆላ ነው ይሄ። ምን የተሻረ ሐዋርያ የለም። የተሻረ ሐዋርያ የለም። ጥንቆላ ነው፣ ሟርት ነው፣ paganism ነው። የትኛው ማቴዎስ ነው የተሻረው? የትኛው? ቄሶች እየሰማችሁ ነው አይደል? መቼም ትሰሙኛላችሁ ቁጭ ብላችሁ አውቃለሁ። በገንፎ የሚወጣ የትኛው የተሻረ የትኛው ዮሐንስ ነው? የትኛው? ይሄ ነው ይሄ የድህነት መንፈስ፣ ይሄ ነው ምድሪቱን የተቀራመተ ቆሻሻ spirit፣ ጽድቅ ከመቆሸሽ ጋራ ተያይዞ እንዲፈታ ያደረገ አሰራር። ሃይማኖተኛ ኢትዮጵያ ውስጥ ያለ ጋኔን ሃይማኖተኛ ባለቆብ ነው፣ ባለካባ ነው። በቃ ቁልል ያለ መንፈስ ወጋው። ቁልል ያለ ምንቸት ገንፎ እያለ የሚያሟርት መንፈስ አየው። የተሻረ ዮሐንስም የለም፣ ማቴዎስም የለም፣ የሚመለከታቸውም ነገር የለም። ዘመን የሚሰጠው እግዚአብሔር ነው። ዘመን የሚያመጣ እግዚአብሔር ነው። ሃሌሉያ ሃሌሉያ። ስለዚህ ከዚህ 13 ወር ከሚል ጥንቡሳስ ምድሪቱ ነፃ መውጣት አለባት፣ መትረፍ አለባት። ሰዎች መዳን መፈወስ አለባቸው። ኢትዮጵያን ሊመራት የሚገባው ዓለም አቀፋዊ የሆነው ካላንደር እንጂ የአንድ ሃይማኖት ተጽዕኖ አይደለም። አንፈልግም፣ አንፈልግም። ህዝቡ ይሄንን ማስተጋባት አለበት። በስብሰባዎች መንግስት ሲሰበስባችሁ በየስፍራው በየቀበሌው እናቶች፣ አባቶች ይሄን መልእክት የምትሰሙ እኛ በዚህ ካላንደር መመራት አንፈልግም። 2025 አምሮናል በሉ፣ አምሮናል፣ አማረን። ከዓለም ወደ ኋላ ጎትቶ ኢኮኖሚውን ጎትቶ የድህነት መንፈስ ኋላ የኋላ ቀርነት መንፈስ በቃ ኋላ ቀር ታሪክ ነበረን ብሎ ማውራት ምን ያደርጋል? ታሪክ መስራት እንጂ ታሪክ መስራት እንጂ ታሪክ ነበረን ብሎ ማውራት ምንም ጥቅም የለውም። ትውልዱ ታሪክ ሰሪ እንዲሆን ከዘመኑ ጋር መጓዝ አለበት። ይልቀቅ ምድራችንን። ይሄ የደከረተ spirit በኢየሱስ ክርስቶስ ስም ገፈፍኩት። እየተቃወማችሁ ጸልዩ። ይሄ የተጀመረውን challenge ጳጉሜን በሚመለከት በጌታ በኢየሱስ ክርስቶስ ስም እየተቃወማችሁ መንፈሳዊ ውጊያም ነው። ከእንደገና ደግሞ የኢትዮጵያዊነት የዜግነት መብትህ ነው። በቃ አንመርጥም መንግስት ጳጉሜን ካላስተካከለ መንግስት አንመርጥም በል። እንደው አለቀ። ምን መርጠው መንግስትን ምን መርጠው ደግመን ይሄ ነገር ይሄ የሃይማኖቶች እኩልነት ታውጆ ምድሪቱ በትክክለኛ ካላንደር ስትመራ ነው። የነሱ የረከሰ የጣዖት አምልኮ አሰራር በሙሉ ከህዝቡ አናት ላይ መገፈፍ አለበት። በቃ ማክራዲያቦስ ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ በኔ ላይ አለ። የእግዚአብሔር መንፈስ በኔ ላይ አለ። ሃሌሉያ። ለድሆች ወንጌልን እሰብክ ዘንድ ልኮኛል እንዳለ መጽሐፍ የነጻነት ዘመን ነው። Exodus ነው ለኢትዮጵያ ምድር Exodus፣ ነፃ የመውጣት ጉዞ ነው። ማንም እንዲጠረቅምህና እንዲዘጋባ አትፍቀድለት። የጨለ የደብተራ መንፈስ፣ የደጋሚ አሰራር በወራት ቀመር በኮከብ ቆጠራ ምድሪቱን እርቃኗን ያስቀረ መንፈስ መወጋት አለበት፣ መፍረስ አለበት። የራሱን ይዞ ይቀመጥ፣ ምድሪቱን ግን ይልቀቅ፣ ይልቀቅ በጌታ በኢየሱስ ስም። እኛ የሞተልንን ከሰማይ የወረደውን ከማርያም የተወለደውን በመስቀል ላይ የተሰቀለውን ወደ መቃብር የወረደውን በሶስተኛው ቀን ሞትንና መቃብርን አሸንፎ በመንፈስ ቅዱስ ኃይል የተነሳው ሐዋርያቱ እያዩት በክብር ያረገውን በአብ ቀኝ የተቀመጠውን ዳግመኛ ተመልሶ የሚመጣውን ኢየሱስ ክርስቶስን እናውቃለን፣ እናምናለን። ቀን ልንቆጥርና ቀኑን celebrate ልናደርግ አይደለም። በተገለጠው ጌታ ለማመን የተጠራ ነው። ቀኑ ማክሰኞም ሆነ ሮብ የሚያመጣው ለውጥ የለም፣ የለም። በቃ ሃሌሉያ፣ ክብር ለእግዚአብሔር ይሁን። የሚጠቅመውን ነገር እንይዛለን። አሁን ፊደል ጠቃሚ ነው። ኢትዮጵያ የተጠቀመችበት ነገር ነው አይደለ? ይጠቅማል። በቃ ፊደል እንጠቀማለን። የሚጠቅመውን እንጠቀማለን፣ እንጠቀማለን።
Calendar ኡ ግን ከአጋንንት አሰራር ጋር የተገናኘ ስለሆነ አንቀበልም። መብታችን ነው። በቃ አንተ ከተስማማ፣ ከዚህ ሐሳብ ጋር ከቆምክ በቃ share ማድረግ ነው። አንተ ራስህ በዚህ ጉዳይ ላይ መናገር ነው በምታገኘው መድረክ። አይ ከኦርቶዶክስ cult ጋር እኖራለሁ የምትል ከሆነ መብት ነው። እዚህ አትጻፍልኝ፣ እዛው መብትህን። 13 ወር ጳጉሜ የድግምቱን ወር ታቅፌ እኖራለሁ የምትል ከሆነ ደግሞ መብት ነው። ሰፊው ህዝብ ግን ይሄንን እንደሚቀበል አምናለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የረዳን አምላክ ስሙ ይባረክ። ወዳችኋለሁ። የዛሬው መልእክት ይሄ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ነው የምትዘረጋ፣ ወደ ዘርአ ብሩክ አትዘረጋ። በማስረጃና በመረጃ እያንዳንዱን ነገር እየነገርኳችሁ ያለሁት። በቃ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግንሃለን ስለነበረን ጊዜ ሁሉ ስምህ ይባረክ። መንፈስ ቅዱስ ስለመጡት መልእክቶች ሁሉ አመሰግንሃለሁ። እኔን ባሪያህን በዚህ ዘመን እየተጠቀምክ ስላለ ስምህ ይባረክ። አሁንም ምድራችን ላይ ያለ የረቀቀ የአጋንንት አምልኮ፣ የጣዖት አምልኮ፣ የሟርት፣ የጥንቆላ፣ የድግምትና የአስማት አሰራር በየዓመቱ እየተደረገ ኪዳን እየታደሰ የሚሰራ ህዝባችን ላይ ያለ የአዚም መንፈስ፣ የተደገመ ድግምት፣ ወንጌል ሰምቶ እንኳን እንዳይድን አፍዝ አደንግዝ ተደግሞበት ለሚኖረው ህዝባችን የዘላለም አምላክ እግዚአብሔር ሆይ በልጅ በኢየሱስ ስም ነፃ መውጣትን እንድትሰጥ እጸልያለሁ። ነገሮች እንዲቀየሩ እጸልያለሁ። ምድሪቱ ነፃ እንድትወጣ እጸልያለሁ። በኢየሱስ ክርስቶስ ስም ነፃ መውጣት ይሁን። ለወጣቶች፣ ለአዛውንቶች፣ ለህፃናት ነፃ መውጣት ይሁን። ወደኋላ የሚያስቀር የድህነት መንፈስ፣ ወደኋላ የሚያስቀር በዘመን ቀመር ውስጥ የተሰራ አሻጥር በኢየሱስ ክርስቶስ ስም የፈረሰ ይሁን። ይሄ ህዝብ መሻገር እንዲሆንለት እጸልያለሁ። ልጆቻችን በምድራቸው ላይ በሰላም ያለምንም መንፈሳዊ ተጽዕኖ አንተን በማምለክ የሚኖሩባት ምድር እንድትሆን እንጸልያለን። ክብር ሁሉ ለስምህ ይሁን። ኦ ሃሌሉያ፣ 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 ሃሌሉያ። ይህንን ህዝብ እንድትረዳ እንድታግዝ፣ በኦርቶዶክስ ቤተ እምነት ውስጥ ያለውን ህዝብ ከጨለማ እንድታላቅቅ እጸልያለሁኝ። ወደ ፍቅር ልጅ መንግስት መፍለስ እንዲሆንለት እጸልያለሁ። ገስጸንም አልቅሰንም ስቀንም የተናገርነውን ሁሉን ለመልእክት እንድታደርገው፣ ለሰዎች ለውጥ እንድታደርገው፣ ለበረከት እንድታደርገው ጸለይኩኝ። ክብሩ ሁሉ ተጠቅልሎ ላንተ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያህዌ ለዓለምና ለዘላለም ክብር ላንተ ይሁን። አሜን። እወዳችኋለሁ። ዘመናችሁ ይባረክ። በሌላ ፕሮግራም ደግሞ እንገናኛለን። የዛሬን በዚህ አበቃው። Challenge ኡን በሚመለከት share ማደርጋችሁ ፖስተር ይኖረናል። እሱን ይዘን እናንቀሳቅሳለን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ወደ ስራ ነው የምንገባው። ተባረኩልኝ። ሻሎም ብያለሁ። አገልግሎቱን ለመደገፍ ጥያቄ ያቀረባችሁልኝ ወገኖች እዚህ ጋር በምትመለከቱት ሁኔታ የኢትዮጵያ ንግድ ባንክ፣ የብርሃን ባንክ፣ እንደዚሁም ዳሽን ባንክና CBO፣ Cooperative Bank of Oromia፣ Zelle አለ። እንደዚሁም ደግሞ እዚህ ጋር እንደምታዩት የ Zelle account አለ፣ PayPal አለ፣ እንደዚሁም ደግሞ Cash App አለ። ትዝታ One እዚህ ጋር በምትመለከቱት መሰረት ስልክ ቁጥሩንም በመጠቀም የዘላለም ሕይወት ሚኒስትሪን ማገዝ፣ መርዳት፣ በገንዘብ በፋይናንስ አብራችሁ መቆም ትችላላችሁ። ፕሮግራማችን ይቀጥላል። በዚህ ዘመን እግዚአብሔር የሰጠንን ይህንን ድንቅ የሆነ ተልእኮ ያለ ማመቻመች እንሰራለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ወዳችኋለሁ። ዘመናችሁ ይባረክ። ሰላማችሁ ብዝት ይበል። ሰላም ብያለሁ ሁላችሁን። መልካም ጊዜ ይሁንላችሁ። ሃሌሉያ።